ሰላም ጤና ይስጥልን። የተከበራችሁና የተወደዳችሁ የኢትዮ ኒውስ ተከታታዮቻችን፣ ይህ ነጻ አንደበት የመረጃ ሰዓታችን ነው። ለዚህ ሰዓት የተመረጡ አዳዲስና ወቅታዊ መረጃዎችን የራውድ አዲስና በለጠ ካሳ ወደ እናንተ እናደርሳለን። እስከ ፍጻሜው አብራችሁን ቆዩ። በሌ፣ እንዴት አደርክ? በአንተ በኩል ያሉ መረጃዎችን አጋራን።
መልካም፣ አመሰግናለሁ ራውዳ። እንግዲህ የተለያዩ መረጃዎችን ነው የያዝነው። በራያም በሽሬም በደደቢትና በማይጠብሪ አካባቢ ምን ሁኔታዎች አሉ በ24 ሰዓት የሚለውን አጫጭር መረጃዎችን ይዘናል። እነሱን እያደረስኩኝ አድማጭ ተመልካቾቻችን ጋር ቆይታ የምናደርግ ይሆናል። መጀመሪያ ራያ አካባቢ ያሉትን ስንመለከት ጎላጆ ጊዮርጊስ ተብሎ የሚጠራው እና በቅሎ ማነቂያ ቦሩ ተብሎ የሚጠሩ አካባቢዎች ነፃ መውጣታቸውን ነው እየሰማ ነው። እነዚህ አካባቢዎች የህወሓት ታጣቂዎች ከግራ ካሶ ተራራ ካመለጡ በኋላ ሂደው አብዛኞቹ የሰፈሩባቸውና ከአላማጣ ከተማ በቅርብ ርቀት የሚገኙ ተራራማና አስቸጋሪ ቦታዎች እንደነበሩ ነው የሰማነው። ዛሬ ግን አዳራቸውን በቅሎ ማነቂያ፣ ቦሩ፣ ጎላጆ ጊዮርጊስ ተብሎ የሚጠሩት አካባቢዎች ነፃ ወጥተዋል። እንደ አብዛኛው አካባቢ ማለት ነው። አላማጣ ከተማ የማረጋጋት ስራ እየተሰራ እንደሆነ፣ እስካሁን በከተማ ውስጥ ምንም አይነት የተለየ አስቸጋሪ ነገር እንዳልገጠመ ነው እየሰማ ነው። እንግዲህ መከላከያ ሰራዊት ትላንትና ከቀኑ 6 ሰዓት ከ20 ጀምሮ ወደ ከተማዋ ገብቶ ከተማ ውስጥ የቤት ለቤት ፍተሻዎችንም ተዛማጅ ችግሮች የሚፈጥሩ አካላትም ካሉ እነሱን ቁጥጥር እያደረገ ነው። በከተማ ውስጥ ግን ያለው አሁናዊ ሁኔታ ሲታይ እጅግ ጥሩ መሆኑን ነው እየሰማ ነው። ያው እንግዲህ መከላከያ ሰራዊት ተብሎ ቢጠራም አብሮ የፋኖ፣ የልዩ ኃይል፣ የሚሊሻ አባላትም ወይም ደግሞ በዚህ ግዳጅ የዘመቻው ተሳታፊ የሆኑ አካላት ሙሉ በሙሉ እንደማለት ነው አገላለጹ። ቢሶበር እስከ ጨርጨር አካባቢ አሁን በዚህ ሰዓት ከባድ የሆነ ጦርነት እየተደረገ እንደሆነ ነው እየሰማን ያለ ነው። ይሄ ቢሶበር ተብሎ የሚጠራው ወደ ጨርጨር የሚያስገባ ሁነኛ በር ወይም ደግሞ መውጫ ቦታ ነው። ከዚህ እስከ ጨርጨር ባሉት መስመሮች ከፍተኛ የሆነ ውጊያ እየተደረገ ነው ብለውናል የመረጃ ምንጮቻችን። ይሄ በመጀመሪያው የህግ ማስከበር ዘመቻ እዚህ ቢሶበር አካባቢ ከታች ወደ ላይ በነበረው እንቅስቃሴ በርካታ የወገን ኃይል መስዋዕትነት የከፈለበት ቦታ ነው። አሁን ግን በዚህኛው ዘመቻ ከፍተኛ የሆነ ጥናት ተደርጎበት ከመልክዓ ምድሩ አንጻር በተለየ አካባቢ፣ በተለየ አቅጣጫና አካባቢዎች ነው እርምጃ እየተወሰደ ያለው። ከዚህ አንጻር ጥሩ የሚባል ነው። የህወሓት ታጣቂዎችም ብዙዎቹ እስካሁን እንደተበተኑ፣ ከዞቻቸው ጋር የተገናኙ አይደሉም። ይልቁንስ በተናጠል የሚያደርጓቸው ሙከራዎች ናቸው የሚበዙት የሚል መረጃ ነው ያለው። ከራማ እስከ ኩቢ ድርባ፣ ከአዲስ ቅኝ እስከ ባንዲራ ድረስ ባሉት ቀበሌዎች ትላንትና በራያ ሜዳማው አካባቢ ላይ በርካታ የህወሓት ታጣቂዎች አሉ፣ ተቆራርጠውም ቢሆን የሚል መረጃ እየሰጠን ነበረ። እነዚህ አካባቢዎችም እንግዲህ በዚህ ባለፈው 24 ሰዓት ሙሉ በሙሉ ነፃ መሆናቸው ነው እየተረጋገጠው። ከነዚህ አካባቢ በብዛት ተርፈው ወደኋላ የፈረጠጡ የህወሓት ታጣቂዎች ገረባዶ ወደና ወደ ዋጅራት አካባቢ ባሉ ቦታዎች ላይ መልሶ የመሰባሰብ አዝማሚያዎች እያሳዩ ነው። ወደ ራያ ዘቦ ማለት ነው። እንግዲህ የራያ ባላን አልፈው ወደ ራያ ዘቦ ገረ ባዶ ተብሎ ወይ ደግሞ ዋጅራት ጫፍ አካባቢ እየተሰባሰቡ እንደሆነ ነው የመረጃ ምንጮቻችን የጠቆሙት። ሌላው ባላ መሆኒ መስመር እንደዚሁ ከጨርጨር እና ከቢሶበር መስመር ጋር ተመሳሳይ በዛ አካባቢ ጦርነት እንዳለ ነው አሁን እየተሰማ ያለው። የግራ ካሶ ጠመዝማዛ መንገድ እንግዲህ የመጀመሪያው የትራንስፖርት እንቅስቃሴም ባይሆን ተሽከርካሪዎች ስራ ጀምረውበታል የሚል መረጃ ነው የመጣው። ይህ እንግዲህ እጅግ አስቸጋሪ፣ እጅግ አስቸጋሪ፣ ብዙ የተገመተ እና ዋጋ ሊያስከፍል ይችላል ተብሎ በብዙ ነዋሪዎችም በብዙ ወታደራዊ ተንታኞችም ሲሰጋ የነበረ፣ ግን መከላከያ በወሰደው የተጠና እንቅስቃሴ እዛ ግራ ካሶ ላይ የነበረ አብዛኛው የህወሓት መሳሪያም ምሽግም ሙሉ በሙሉ እንዲመክን ነው የተደረገው እና ይህንን ተከትሎ በዚህ ከግራ ካሶን ካለማጣ ወይም ደግሞ ወደ ኮረም አቅጣጫ የተሽከርካሪዎች እንቅስቃሴ ጀምረዋል የሚል መረጃ አለ። እነዚህ የትራንስፖርት ሰጭ ተሽከርካሪዎች አለመሆናቸው ግን በውል ልብ ሊባል ይገባል። ሌላው ወደ ኮረም አካባቢ ስንሄድ ኮረም አካባቢ ያለው ሁኔታ ጥሩ ነው። ከኮረም የማይጨው መስመሮች ድረስ ያሉት በተለይ ይሄ ጉንበርዳና አሸንጌ አካባቢ ወደ ማይጨው መስመርም ከዚህ ከጉምብርዳ ወደ መሆኒ መስመርም እንግዲህ በታች በኩል በጨርጨር በኩል ያለውንም በረጅም ከበባ ውስጥ ለማስገባት እና ይህንን አስቸጋሪውን መልክዓ ምድር ወደ ቀኝ ለማጥበብ ጥሩ እንቅስቃሴዎች እንዳሉ ነው እየተሰማ ያለው። ይህ እንግዲህ ጉምብርዳ እና አሸንጌ አካባቢ የወሎና የትግራይ ክፍለ ሀገር በድሮ አጠራር የነበሩ ቦታዎች ናቸው። እነዚህ መገናኛ ቦታዎች ናቸው የነበሩት። ያው አሁን ቅርብ ጊዜ ብዙ ሰው አሸንጌ ሐይቅ ትግራይ ውስጥ እንደሚገኝ ወይ ደግሞ ከ1991 ወይ ደግሞ በእኛ አቆጣጠር 83 በኋላ እነዚህ አካባቢዎች በግድ ወደ ህወሓት ወደ ትግራይ ካጠቃልላቸው በኋላ የነበሩ ቦታዎች ብዙ ሰውም ስማቸውን እየረሳው በተለይ የዋግ አካባቢ ሰዎች በሁሉ የሚያውቁትና ከዋግ ጋር የማንነት ጥያቄ ያለባቸው አካባቢዎች ናቸው። እነዚህ የኮረምና የማይጨው መስመሮች እነሱ አካባቢዎች ላይ ያለው በሁለቱም አቅጣጫ ጥሩ እንደሆነ ነው የተሰማው። ሌላው ምናልባት ራውዳ የምታስታውሽ ከሆነ በመጀመሪያው የህግ ማስከበር ዘመቻ እንግዲህ መቀሌ በ17 ቀናት እና ትግራይ ሙሉ በሙሉ መቆጣጠር ሲቻል እዚህ አካባቢ የነበሩ ግራካሶም እንደገና ደግሞ ወደታች ይሄ ማይማዶ ተብሎ የሚጠራ ቦታዎች ላይም የህወሓት ታጣቂዎች ረጅም ጊዜያት የቆዩባቸው አካባቢዎች ናቸው እና አሁንም እነዚህም ቦታዎች በተለይ ግራካሶን ባከሸፈበት መንገድ ይሄ ማይማዶ ተብሎ የሚጠራውንም ቦታ በዛው ልክ ለማክሸፍ ከፍተኛ ጥንቃቄዎች እየተደረጉ ነው። ምናልባት የህወሓት ታጣቂዎች ከተለያየ አቅጣጫ ሲመቱ እዛ ሄደው ሊገቡ ይችሉ ከሆነ በሚል ከፍተኛ ስምሪትም ጥንቃቄም የተደረገበት ያለ ቦታ እንደሆነ ነው የሰማነው። ይሄ ቦታ ወደ ጻግብጅ፣ ወደ አበርገሌ፣ ወደ ሳምረ፣ ወደ ተንቤን ቆላማ አካባቢዎች በግራ በኩል የሚያስወርደውና እነዚህን አካባቢዎች ከላይ ወደ ታች ለመቆጣጠር የሚያመች ቦታ እንደሆነ ነው እየሰማን ያለ ነው። ይሄ ከኮረም ወደ ማይጨው ጉዞውን ለሚያደርግ ሰው በግራ በኩል ወይም ደግሞ በምዕራብ አቅጣጫ የሚገኝ አካባቢ ነው። ይሄ ማይማዶ እየተባለ የሚጠራው ብለውናል የመረጃ ምንጮቻችን። እንግዲህ በአጠቃላይ ኮረም ዙሪያ ምንም የተለየ ነገር የለም። እስካሁን ድረስ ከተማው ውስጥ እንዳለማጣ ስለመገባቱ ስላለመገባቱ የተገኘ መረጃ የለም። በከተማው ዙሪያም ምንም አይነት የተኩስ ድምፅ አይሰማም። ከሞላ ጎደል አካባቢው በአንጻራዊነት ሲታይ ሰላማዊ ነው ብሎ መናገር ይቻላል። ምናልባት የወገን ኃይል ወደ ኮረም ከተማ ውስጥ ገብቶ ከተማው ውስጥ ያለውን የማረጋጋት ስራ ሙሉ በሙሉ የሚሰራ ከሆነ በሌላ መረጃ የምንመለስበት ነው የሚሆነው። ግን አሁን ኮረም ከተማን በዚህ ጥንቃቄ ኮረም ከተማንም አልፎ እስከ አሸንጌ ድረስ ያሉት መስመሮች ከሞላ ጎደል ጥሩ ናቸው ብለዋል የመረጃ ምንጮቻችን። ከነዚህ ከራያና ከራያ ወፍላ፣ ከራያ ባላ፣ ከራያ አለማጣ መረጃዎቻችን ወደ ሽሬና አካባቢው ስንሄድ እንግዲህ ሽሬ አካባቢ ትላንት ማታ ለየት ያለ እንቅስቃሴ እንደነበር ነው እየሰማ ነው። ሽሬ ዙሪያ ያው እንግዲህ ሽሬ ከተማ በቁጥጥር ስር ሙሉ በሙሉ ከዋለ ሶስተኛ ቀኑን ይዟል። ትላንትና ግን ከተለያየ አቅጣጫ የተሰባሰቡ የህወሓት ታጣቂዎች የከንዳባጉና መስመር የተኩስ ድምጽ ሲያሰሙ እንደነበር የመረጃ ምንጮቻችን ጠቁመዋል። ወደ ሽሬ አቅጣጫ ሆኖም ያው የሰፋ እንቅስቃሴ ሲያደርጉ አብዛኞቹ እርምጃ ተወስዶባቸዋል የሚል መረጃ ነው የደረሰን። ትላንት ከሰዓት በኋላ የሽሬ ከተማ ትንኮሳ እንደነበር ነው እየሰማ ነው። በዛ መስመር ግን ከሽሬ ወደ ሰለክላካ መስመር ያለው እንቅስቃሴ ጥሩ ነው። ከሰለክላካ ከተማ ወደ ውቅሮ ማራይ ተብላ ወደምትጠራ በሰለክላካና በአክሱም መካከል ወደምትገኝ አቅጣጫ ያሉት መስመሮች ከሞላ ጎደል እንደዚሁ እንቅስቃሴ የሚታይባቸው እንደሆነ ነው እየተሰማው። እንግዲህ በሽሬ ዙሪያ ካሉት እንዳባጉና ወደ ሊማሊሞ መስመር ወይም ወደ ተከዜ እና ከሽሬ ወደ ደደቢት ያሉት መስመሮች አሁንም ባሉበት ሁኔታ በወገን ቁጥጥር ስር እንደሆኑ ነው እየተሰማ ያለው። የሽሬ አየር ማረፊያ አሁንም ጥብቅ ጥበቃ እየተደረገለት እንደሆነ ነው እየተሰማ ያለው። ከሞላ ጎደል እንግዲህ ሽሬ ከተማ መደበኛ ማህበራዊ እንቅስቃሴ እንደተጀመረ ነው እየተሰማ ያለው። በዛ ዙሪያ ወደ ከህወሓት ጋር አብረው ለዘመቻው ለግዳጅ ውጡ የተባሉ ወጣቶች፣ ያልወጡ ቤተሰቦች ምናምን በጅምላ እንደተገደሉ ነው እንግዲህ አንዳንድ የትግራይ ከተሞች መረጃዎች እያመላከቱ ያሉት። በጅምላ የተገደሉ እና የጅምላ መቃብሮች እየተገኙ ነው የሚሉ መረጃዎች አሉ። ይሄ ደግሞ ከጦር ሜዳ ሸሽታችኋል እያለ ህወሓት አንድም በዛ መንገድ፣ ሁለትም ለዘመቻ አልመጣችሁም እያለ ለማስተማሪያ የሚወስደው፣ ሌላም ደግሞ እንግዲህ ከግንባር አካባቢ በውጊያ የሚሞቱ ታጣቂዎችን አምጥተው ወደሆነ ከተማ የሚያደርጉት ነገር ሊሆን እንደሚችል ነው እየተገመተ ያለው። በዋናነት ግን ወደ ዘመቻ ሄዱ ያሉ ወጣቶች ላይ የጅምላ ግድያ በመፈጸሙ የሆነ ሊሆን ይችላል ብለዋል የመረጃ ምንጮቻችን። የደደቢት ዙሪያ ያለው ሁኔታ አሁንም ባለበት ነው ብለዋል የመረጃ ምንጮቻችን። ክሳጋባ ተብሎ የሚጠራው አካባቢ አልፎ አልፎ የተኩስ ድምጽ ይሰማል። የህወሓት ታጣቂዎች በዚህ መስመር እንግዲህ ከተከበቡ እንግዲህ አራተኛ ቀናቸው ነው። አሁን እያደረጉ ያለው ሙከራ ከሽሬ አካባቢ እና ከእንዳባጉና ከወገብ ለወገብ የተከዜን ተፋሰስ ይዞ ለመገናኘት ሙከራ እያደረጉ ቢሆንም ግን አሁንም የተለየ ነገር ለውጥ ማምጣት አልቻሉም። ያው ከበባ ውስጥ እንደሆኑ ነው እየተሰማ ያለው። አድማጭ ተመልካቾቻችን፣ ከይቅርታ ጋር በመብራት መጥፋት ምክንያት ከስቱዲዮ ወጥተን በዚህ ቦታ ቀረጻ እያደረግን ነው። ምናልባት ለድምፁ ጥራት ወይም ደግሞ ለብርሃን አለመስተካከል ካሉ ጉዳዮች እሱን ግምት ውስጥ እንድታስገቡት ይቅርታ እየጠየቅኩኝ ወደ ቀሪ መረጃዎቻችን እንሄዳለን። ወደ ራማና አድዋ መስመር ስንሄድ በራማ እና አድዋ መስመር ባሉ ቦታዎች አሁንም አፍላ ጦርነት እየተደረገ መሆኑን የመረጃ ምንጮቻችን የሚያመላክቱት። በተለይ ከራማ ወደ ዳአሮ ተክሌ ተብሎ ወደሚጠራው ቦታ በሚወስዱ ቦታዎች ላይ በሚገኝ ወንዛማና ተራራማ አካባቢዎች አሁንም ጦርነት እየተደረገ እንደሆነ ነው የመረጃ ምንጮቻችን የገለጹት። በተለይ አዲ አርባቴ ተብሎ የሚጠራ ተራራ ከራማ ወደ አድዋ ወይ ደግሞ ወደ ዳአሮ ተክሌ ሲመጣ በቀኝ በኩል የሚገኝ ቦታ እና አንድ ሸለቋማ አካባቢዎች ላይ አሁን እልህ አስጨራሽ ውጊያ እየተደረገ እንደሆነ ነው የመረጃ ምንጮቻችን እየጠቆሙ ያሉት። ይህም እንግዲህ ወደ አድዋ መስመር የሚወስደው አንዱ መሆኑን ነው መጠቆም የሚያስፈልገው። ከነዚህ መረጃዎቻችን ባሻገር ሰሞኑን እንግዲህ በከፍተኛ ጭንቀት ውስጥ የገቡት የህወሓት ከፍተኛ አመራሮች ጦርነቱን እስከ መጨረሻው እናደርጋለን የሚል ውሳኔ እንደወሰኑና አሁንም ጥሪ እያደረጉ እንደሆነ ነው የመረጃ ምንጮቻችን የጠቆሙት። በተከታታይ ስብሰባዎችን እያደረጉ ቢሆንም አሁንም እስከ መጨረሻው እንዋጋለን፣ በዚህ ልክ ህዝቡ ጥሪ ይድረሰው፣ ከህወሓት ጎን የማይሰለፍ ሰው ካለ ግን ለማስተማሪያ የሚሆን እርምጃ ይወሰድበታል የሚሉ ውሳኔዎች እንደወሰኑ ነው እየተሰማ ያለው። እንግዲህ ሽሬንና ሌሎች አካባቢዎችን መያዛቸውን ተከትሎ ህወሓት አካባቢ የተፈጠረው ጭንቀት ይታወቃል። ከዛ በፊት ለህዝቡ ያስተላልፏቸው የነበሩት መልእክቶች ያው ህወሓት እያሸነፈ ድል እያደረገ እንደሆነና የትኛው ምድራዊ ኃይል ሊያቆመው እንደማይችል ነበር። ይሄ ፕሮፓጋንዳ እንግዲህ በህዝብ ፊት ራቁታቸውን ስላስቀራቸው ከፍተኛ ጭንቀት ውስጥ መግባታቸውን የተገለጸው። ከዚህ ጋር በተያያዘ በከተሞች ዙሪያ ለሚደረግ ጦርነት አሁንም አካል ጉዳተኞችን በስፋት ማሰለፍ እንደ ሁነኛ የጦር ስትራቴጂ ተግባራዊ መደረግ አለበት በሚል ከመጀመሪያ ጀምሮ እስካሁን ድረስ የተለያየ አካል ጉዳት ላይ የሚገኙ የትግራይ ወጣቶችንም አባቶችንም በከተሞች ዙሪያ መሳሪያ ሲይዞ ለማሰለፍ አሁንም ዝግጅት እየተደረገ መሆኑን ነው የመረጃ ምንጮቻችን እየጠቆሙ ያሉት። እነዚህን አካል ጉዳተኞች እንግዲህ በእነዚህ አካል ጉዳተኞች ላይ የሰብአዊ መብት ጥሰት ለመፈጸም በከተሞች ዙሪያ የማይንቀሳቀሱ ሰዎች የከተማ በሮችን እንዲይዙ የማድረግ ፍላጎቶችና እንቅስቃሴዎች እንዳሉ፣ በዚህም አንዳንድ ተሞክሮዎች እንዳሉ ነው የመረጃ ምንጮቻችን እየጠቆሙ ያሉት። ከዚህ ጋር በተያያዘ እንግዲህ ዓለም አቀፉ ማህበረሰብ እንዲደርስልን ጥሪ ማድረግ አለብን የሚል አንድ ውሳኔም ተላልፏል። ይህም የህወሓት የማህበራዊ ሚዲያ አፈቀላጤዎች፣ የማህበራዊ ሚዲያ አንቂዎች እንግዲህ ከህወሓት አንጻር ጄኖሳይድ ሊፈጸም ነው በሚል ህወሓትን ማትረፍ እንዳለባቸውና ዓለም አቀፉ ማህበረሰብን በዚህ ፕሮፓጋንዳና ጥሪ ማደንቆር ወይ ደግሞ ማስጨነቅ አለብን የሚልና ዓለም አቀፉ ማህበረሰብ ትኩረት እንዲሰጠን ይህንን ተከታታይ ስራ መስራት አለብን የሚል አብሮ የሰሞኑ የፕሮፓጋንዳ ዘመቻ ሊሆን እንደታሰበ ነው መረጃዎች እያጠቆሙ ያሉት። ይህንን በተመለከተ እንግዲህ ከ2 ቀናት በፊት የአፍሪካ ህብረት፣ የአውሮፓ ህብረት፣ የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬዝን ጨምሮ የተለያዩ አካላቶች መልእክቶችን ማስተላለፋቸው ይታወቃል። ከዛ በኋላ እንግዲህ መንግስትም ትላንትና በጠቅላይ ሚኒስትሩ የህግ የደህንነት አማካሪ በኩል በተሰጠው አጠር ያለ መግለጫ በኩል መንግስትም አፍሪካ ህብረት የሚያደርገውን ድርድር በየትኛውም ጊዜ ለመሳተፍ ዝግጁ ነን፣ እየጠበቅን ያለነው የአፍሪካ ህብረትን ጥሪ ነው የሚል መልእክት መተላለፉ ይታወቃል። ከዚህ ጋር ተያይዞ እንግዲህ ነፃ በወጡ የትግራይ አካባቢዎች የሰብአዊ አገልግሎቶችን የመንግስት አስተዳደር የተቋረጡ የመሰረተ ልማት አገልግሎቶችን መልሶ የማስጀመር ጉዳይም እንደዚሁ ትኩረት እንደሚሰጠው ተገልጿል። ይህም እየሆነ ባለበት በአሁኑ ሰዓት እንግዲህ ትግራይ ውስጥ genocide ሊፈጸም ነው የሚል ፕሮፓጋንዳ ለዓለም አቀፍ ማህበረሰቡ ማቅረብ አለብን፣ በዚህ የዓለምን ትኩረት መሳብ አለብን የሚል አዲስ የማህበራዊ ሚዲያ መልእክት እየተቀረጸ እንደሆነ ነው እየተሰማ ያለው። እና ይህንን ጉዳይ በሌላ በኩል ከመመከት አንጻር የሚኖሩ እንቅስቃሴዎች ምን ይመስላሉ የሚለውን አብሮ የሚታይ ነው የሚሆነው። እንግዲህ በአሁናዊ ሁኔታ ሲታይ በአድዋ ራማ መስመር፣ በሽሬ ዙሪያ በተለይ ከሰረግላክ ወደ አክሱም ባሉ መስመሮች፣ በኮረም ወደ ማይጨው መስመሮች እንደዚሁ አልፎ አልፎ የተኩስ ድምፅ ይሰማል። አንዳንዶች ቦታ ላይ ደግሞ ጠንከር ያለ ጦርነት ይደረጋል። በተለይ በራማ መስመር እንደዚሁም ደግሞ በጨርጨር እና መሆኒ አካባቢ እልህ አስጨራሽ ጦርነት የተደረገ እንደሆነ ነው እየተሰማ ያለው። በአብዛኛው በተለይ በዚህ በራያ አካባቢ የህወሓት ታጣቂዎች እዝ መበታተን እንደደረሰባቸው፣ ይህንን መልሶ የማደራጀት ስራ እየሰሩ እንደሆነ፣ ከኋላ አልፎ አልፎ የሆኑናል ባሏቸው ተራራዎች በተለይ ደግሞ proper ትግራይ ተብሎ በሚጠራው አካባቢ ላይ የምሽግ መቆፈር ስራዎችን እየሰሩ እንደሆነ ነው የሚያመላክተው። አላማጣም ኮረምም በዚህ ሰዓት አስተማማኝ የሚባል የሰላም ሁኔታ ነው ያለው። አድማጭ ተመልካቾቻችን፣ ለዚህ ሰዓት ያሉ መረጃዎች እነዚህ ነው የሚመስሉት። በተለያዩ ሁኔታዎች ለምናደርሳችሁ መረጃዎች ሁሌም የዩቲዩብ channel subscribe በማድረግ አዳዲስና ወቅታዊ መረጃዎችን ማግኘት የምትችሉ መሆኑን መግለጽ እንወዳለን። በአስቸጋሪ ሁኔታ እየተላለፈ ያለውን ቀረጻም በትዕግስት ስለምትከታተሉ በሁሉ አመሰግናለሁ። ሁሌም የዩቲዩብ ቻናላችን subscribe በማድረግ በማስተዋወቅ አዳዲስና ወቅታዊ መረጃዎች ማግኘት የምትችሉ መሆኑን መግለጽ እወዳለሁ። ስለነበረን ጊዜ አመሰግናለሁ። መልካም።